ግን እየፈራውኝ ነው፣ እየፈራው ነው።
ችግር
ቆይ ሲመጣ ምን ልትይው ነው? አልገባኝም።
ለምን ይሆን የፈራችው? ደግሞ ዛሬ ደግሞ ምን ሊከሰት ይሆን?
ሲመጣ ታዩታላችሁ።
ዛሬ ደግሞ እስቲ ምን ተከስቶ ይሆን? እንዴ ሊንዳና ብሩክ አንድ ሊሆኑ እንዴ?
ስልኳን ለምን አላነሳህላትም?
የራሴ ምክንያት አለኝ።
ለምን?
መብቴ እኮ ነው አይደል? ለዚህ ነው የጠራሽኝ? እሺ ምን ድጋሚ ልትመጪ ነው?
አይደለም ነው አይደለም። በጣም ደብሮኛል እንደዛ ስላደረኩኝ።
አይሚ እንደዚህ እንዳታደርጊሽ ከዚህ በኋላ።
ምን አደረኩኝ? አጠፋሁ?
እኔ አሁን ሆን አውቄ ነው የጠፋሁት።
የሆነ ነገር ካስጀመርካት አውራት በቃ ራስህ ተወጣው። እኔ አያገባኝም።
አይሚ እንደዚህ አትበይኝ። የሆነ ነገር አንቺ አላየሽም፣ ምንም ነገር እኮ አታውቂም አይደል?
እኮ ምንም አላውቅም። እኔ በመሀላችሁ አታስጨንቁኝ።
አገናኘናቸው አያገባንም።
እስቲ ሀሳባችሁን comment ሊጻፉልኝ። የማን ጥፋት ነው? አሁን ደግሞ የሀይሚ ነው? እሷን ደውላ መጥላቷ ጥፋት ነው አይደለ?
ሊንዳ ልቀቂኝ።
በጣም አመሰግናለሁ።
ሁለታችሁ አውሩ።
እሺ በለኝ በቃ።
ምን ነው እሺ የምልሽ? አብረን ነው
አብረን ስለነበር ነው። እኔን ጠርተሽኝ አልተመለስኩም።
ችግር የለውም። I think እሱም ሁሉም ነገር ስለሚያውቀው
እያየው ነበር።
ችግር የለውም። ዛሬ አንድ ላስቸግርሽ ነበረ እና ብሩኬ ስልክ እያነሳልኝ አይደለም፣ text ኤንም እየመለሰልኝ አይደለም። በጣም ደብሮኛል፣ በጣም ከፍቶኛል እና maybe አንቺ የምታደርጊው ነገር አለ ብዬ ስላሰብኩኝ የጠራሁሽ።
እኔ ምን ላደርግ እችላለሁ?
እንድትደውይለት እፈልጋለሁ።
ማለት አሁን እኔ ደውዬ ስጠራው ቢናደድብኝስ?
እዚህ ጋር እስቲ ትደውል አትደውል? እስቲ comment ላይ ደግሞ እናንተን ማሳብ ንገሩኝ። እኔ አትደውል ነው የምትለው፣ ምክንያቱም ባሏን አሳልፋ እንደ መስጠት ነው የሚቆጠረው።
ተረጅ እንድትረጅኝ እፈልጋለሁ።
ቆይ ከመጣ በኋላስ?
ይቅርታ ልለው እፈልጋለሁ። ባለፈው ባደረኩት ነገር በጣም ደብሮኝ ነበረ። መምታቴ ልክ አልነበረም። ስሜቱም ደስ አይልም ነበር እሱና ቢያንስ እንድናወራ እፈልጋለሁ ከሱ ጋር፣ ጓደኝነታችን እንዲቋረጥ አልፈልግም።
እኔ እንጃ፣ እኔ የቻልኩትን እኮ አድርጌያለሁኝ አይደለ? ማለት እኔ አይተሽኛል። ትናንት ራሱ መጥቼ የቻልኩትን ለማድረግ ሞክሬያለሁ እና አሁን ደግሞ ደውዬ ስጠራው ቢናደድብኝስ?
ሀይሚ እባክሽ
እሷን እምቢ አይላትም ብለሽ ነው አይደል? እሷን የጠራሻት?
አዎ፣ ቢያንስ አንቺን እምቢ አይልሽም።
እኔ እንጃ።
ስለዚህ ድጋሚ ድጋሚ ልትደውይለት ነው ማለት ነው።
ቅዱሴ እባክህን ተረዳኝ።
እሷን ማለት እሷን ብቻ
እኔ ነኝ የጠራኋት እሷን፣ እሷና እሱ እኮ እያወሩ አይደለም። እኔ ነኝ ገብቶሃል።
እኔ በእሷ ምክንያት ነው ራሱ ከእሱ ጋር ራሱ እየተገናኘሁ ያለሁት። እሷን ያወቅኩት።
ቆይ ቅዱሴ ግን እየቀና ነው። የመቅናት መብት እኮ የለውም አይደል guys? እስቲ እናንተም ደግሞ ሀሳብ comment ላይ ጻፉልኝ እስቲ።
በሱ ነው። እሱን ደግሞ አሁን እያገኘሁት ያለሁት በእሷ ምክንያት ነው። ምክንያቱም ሴት ልጅ ነች፣ አለመረዳት አልቻልኩኝም። አንተ ራሱ እየተረዳኸኝ አይደለም እና
ቅዱሴ በመሀላችሁ መግባት ፈልጌ አይደለም፣ ግን አንድ ነገር ብቻ እንድታደርግልኝ ፍቀድላት እባክህ። ማለት በቃ እኔ እሱን ማግኘት ፈልጋለሁ። በጣም ደብሮኛል፣ በጣም ከፍቶኛል። ነገ የሆነ ነገር ከመሆንባችሁ አሁን እሱን ብትደውይለት አይሻልም?
እኔ አሁን ይኸውልሽ፣ አንደኛ ብሩኬ ጋር ደውዬ እሱንም ማስደበር አልፈልግም። ሁለተኛ ነገር ደግሞ እሱም ሊናደድብኝ ይችላል። ምክንያቱም ስልክሽን ያላነሳልሽ ወይ በምክንያት ሊሆን ይችላል፣ አላውቅም።
ብሩኬ አይጨክንም።
ጀምር የሆነ ነገር አይታጣም። በቃ እሱ ሁሌ መደወል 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 ወይ መገናኘት
አይደለም ቅዱሴ፣ እንደዛ እንድታስብ አይደለም። እባክህን ተረዳኝና ቢያንስ እሺ በላት። አንተን አንድ ነገር ብቻ ታድርግልኝ።
እሺ መጥቶስ ከዛስ?
ከኔ ጋር ነው የሚያወራው።
እሺ ደውለንለት እንሂድ እኛ።
ለምንድን ቢያንስ እስከሚ
ሲጀመር ቅዱስን ማን ነው ፈቃድ ያደረገው? ማን መብት ሰጠው እንዴ? ኧረ እስቲ ሀሳባችሁን comment ጻፉልኝ። ቅዱስ ማን ነው ፈቃድ ያደረገው? ባይሚ ላይ እኮ መብት የለውም እንዴ።
መጣ ድረስ አታጠባብቁኝ።
እኔ እሱ መቶ ጥሩ ነገር አይፈጠርም ውዴ።
Please ሀይሚ እባክሽ።
አንደኛ አሁን እኔ ስጠራው ምን ብዬ ልጠራው ነው?
አንድ ይፈልጋለሁ ለሆነ ጉዳይ ብለሽ ጥሪ እዚህ።
ወይኔ ጉዴ! እኔ በጣም ነው የሚናደድብኝ።
አጠራውም። አይሆንም፣ አይሆንም፣ ጭራሽ አትደውልለት። አይሆንም።
ቅዱሴ please እባክህ።
ይኸውልሽ ሲመጣ ማለት ነው አንቺን ሲያገኝሽ ምናልባት ስልክሽን ስላላነሳልሽ እኔ ላይ ሊናደድ ይችላል።
ቅዱሴ ቢያንስ እኔን ተረዳኝ አንተ።
ወይኔ
እኔ እኮ በጣም ደብሮኛል።
ሀይሚ እኔ ባልመጣ ምን ታደርጊ ነበር?
እኔ አላውቅም ምን እንደማደርግ። ይኸው አሁን እያልኳት ያለሁትን ነው ልላት የምችለው።
አውሪያት በቃ።
ሀይሚ እባክሽ
ስሚኝ፣ እኔ ይኸውልሽ የተቻለኝን ነገር አድርጌያለሁኝ።
እኔ የከፋኝ ነው ሀይሚ እባክሽን ዛሬ
ስሚ፣ ይኸውልሽ ስሚ፣ እንዲከፋሽ ስላልፈለግኩኝ ነው አይደለ? ማለት ብሩኬን እያገኘው እኔ እንጃ እኔ ምን ልልሽ እንደምችል እራሱ አላውቅም። የተቻለኝን ላደርግልሽ ሞክሬያለሁ። እኔ ከዚህ በኋላ በሁለታችሁ መሀል ባታስገቢኝ፣ ምክንያቱም እኔ ያኔ ስትተዋወቁ አብራችሁ እኔን ለማስቀናት ምናምን ስትመጡ እኔ መሀላችሁ አልነበርኩኝም።
ቆይ ግን አሁን ቅዱስ ማነው ፈቃጅ ያደረገው? ቅዱስ እኮ በዚህ ጉዳይ አያገባውም እንዴ። ቅዱስ መለመን የለብሽም። አይሚ ደግሞ መጥራት የለባትም እንግዲህ ማሰብ፣ ምክንያቱም ባሏን አሳልፈ መስጠት የለባትም። ልክ አይደለው? ባሏን አሳልፈ ደውላ እና ሊንዳን አገኛት ወይ ላገኝ እፈልጋለሁ ብላ ሸውዳ መጥራት ይሄ ስህተት ነው። በእኔ በኩል ስህተት ነው። እስኪ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ።
አይደለ? ምን እንዳወራችሁ አላቅም፣ ምን እንዳሳለፋችሁ አላቅም። አሁን ደግሞ ድጋሜ እኔ በመሀላችሁ ገብቼ ድጋሜ እሱ አስቢው ከስንት ጸብ መሀል ነው አይደለ እዚህ የደረስነው።
እባክሽ
ለሀይሚ ባያነሳላት
እኔ ግራ ገባኝ እኮ።
ካላነሳላት ችግር የለውም።
እኔ አላቅም።
ያነሳልሻል፣ እመኚኝ፣ ደውይለት።
እንዴ በምን እርግጠኛ ሆንሽ? እኔ
ቅዱሴ ሞክሩ። እሺ መሞከር እኮ አይከፋማ። ነገሮችን እየሞከረን እንሂድ። ይሄ እኮ normal እኮ ነው፣ ሌላ ነገር እኮ አይደለም ያልኩት።
እሺ እደውልለታለሁ።
ሀይሚ ግን እየሰራሽ ያለው ስራ ስህተት ነው። ባልሽን አሳልፈሽ እንቺ እያልሻት ነው። በእኔ አስተሳሰብ፣ የእናንተን አስተሳሰብ ደግሞ እስኪ comment ላይ ጻፉልኝ።
Hello hello፣ ወይ ብሩኬ እንዴት ነህ? አለሁ ይመስገን ደህና ነኝ። እኔ የምልክ የት ነክ? ፒያሳ። እሺ ፈልጌሃለሁ በጣም በአስቸኳይ ማለት ነው። እና 4 ኪሎ ነኝ ና። ለምን ምናምን አትበለኝ በእናትህ በጣም ፈልጌሃለሁ ብሩኬ፣ በእናትህ እሺ በለኝ ፈልጌሃለሁ እና ቶሎ ና። ቢያንስ በቃ ከቻልክ መኪና ይዘሃል እኮ በቃ በ10 ደቂቃ በ15 ደቂቃ ውስጥ ለመድረስ ሞክር። እሱን በኋላ ስትመጣ እነግርሃለሁ ለምን እንደፈለግኩ። እሺ በቃ በእናትህ እንዳትቆይ እሺ። እሺ።
ሀይሚ ግን እዚህ ጋር ትልቅ ስህተት እየተሳሳተች ነው፣ እያወቃችሁ የኔ ሀሳብ ተሳስታለች፣ በጣም ተሳስታለች። ሀሳባችሁን አሁን ጻፉልኝ። ይሄ YouTube channel አቃቁልና የምንወያይበት ቻናል ነው። Comment ኣችሁ ጻፉልኝ።
አይሻ ምን ብዬ ነበር? በጣም አመሰግናለሁ። እውነት ደስ ብሎኛል በጣም።
ሲመጣ የሚፈጠረውን ነገር አላውቅም፣ ግን በቃ እኔ ደውዬለታለሁ እንግዲህ።
ተስፋ ቆርጦ እንደማላገኝ ያውቃል ልቤ።
እስቲ ሳታዩት በፊት ምን የሚያደርግ ይመስላችኋል? ብሩኬ comment ላይ ጻፉልኝ።
እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ
ለዚህ ነው የጠራሽ?
ምን ላድርግ? እሺ ጥሪልኝ አለችኝ።
ምንድን ነው? ምን ሆነሻል አንቺ ልጅ እንዴ?
ስልኳን ለምን አላነሳህላትም?
የራሴ ምክንያት አለኝ።
ማንሳት ያልፈለገው ማውራት ስላልፈለገ ነው። ልብ ውስጥ ያለሽው አንቺ ነሽ። ስለዚህ አንቺ ነው የሚፈልግሽ። ስለዚህ ማውራት አልፈለገም። ለዛ ነው ያላነሳው አይደለ? እስቲ እናንተ ደግሞ ሀሳባችሁ comment ጻፉልኝ።
ለምን
መብቴ እኮ ነው አይደል? ለዚህ ነው የጠራሽኝ?
እና ምን ላድርግ? አስጨንቃ ነው። ይኸው እሱ ራሱ ነበረ ጥሪልኝ አለችኝ። ምን ላድርግ? እሺ
እሺ ምን ድጋሚ ልትመጪ ነው?
አይደለም ነው አይደለም። በጣም ደብሮኛል እንደዛ ስላደረኩኝ ይቅርታ ልጠይቅህ ነው።
እሺ ችግር የለውም ይቅርታሽን እቀበላለሁ።
Sorry በጣም።
እንዴ እንደዛ ለግተሽኝ እየዘነበ
ይቅርታ በጣም።
አይ ችግር የለውም ግን ሀይሚ እንደዚህ እንዳታደርጊሽ ከዚህ በኋላ።
ምን አደረኩኝ? እሺ አጠፋሁ?
እኔ አሁን ሆን አውቄ ነው የጠፋሁት
እኮ። እሺ ምን ላድርግ? እኔ ጋር ጠራችኝ። እሺ ደውላ ጠራችኝ።
እኔ እንደዚህ አንተ ጋር እንድደውል እራሱ እንደፈለገች አላውቅም ነበረ።
እኔ ራሱ እንድደውል አልፈለኩም።
ግን በቃ ምን ማድረግ እችላለሁ? ስልኳን ደግሞ አንሳላት ከዚህም በኋላ ቢሆን።
እሺ ከዛ ሳንስቼው ምንም እኮ ሰላም የለም። እኔ እሺ ምን እንድል ነው?
ብሩኬ እኔ ምን አደረኩ? ይቅርታ በቃ እንደዛ ስላደረኩኝ በጣም ይቅርታ
እኮ እኔ ይቅርታሽን ተቀብያለሁ።
እንደዛ በጥፊ በለሽ እንዴ ይቅርታ የሚያደርግልሽ ደግሞ አንቺ አይወድሽም። በቃ ልቡ አይሚ ጋ ነው አይደል እንዴ? እንዴ ኧረ ተው ሴቶች ግን ተው ተው።
ምን ችግር የለውም። እ እሚያ እሺ ምንድነው እኔ እሺ ምን እንዳደርግልሽ ነው የምትፈልጊው?
ይቅርታ ብቻ አድርግልኝ። ሌላ ምንም ነገር ይቀራል።
በቃ
ቢያንስ ጓደኝነታችንን እንቀጥላለን
እኮ ችግር የለውም። እኔ ይቅርታ አደርግልሻለሁ።
እንደ ድሮ ጓደኛሞች ነው።
እርግጠኛ ነሽ አንቺ? እርግጠኛ ነሽ?
አዎ። እሺ እናንተ አውሩ፣ እኔ በቃ ልሂድ። እኛ እንሂዳ።
የት ነው የምትሄጂው እንዴ?
አውሩ በቃ እኛ ምን እዚህ ጋርድ ነን እንዴ? ቆም።
እሺ አሁን የሆነ ነገር አስቦ እንዴት ተጣድፌ እንደመጣሁ እኮ እኔ ነኝ የማውቀው።
እሺ ምን ብዬ መጥራት ነበረብኝ? እንዳለች ብለህ ላትመጣ ትችላለህ። ምክንያቱም ስልኬን እያነሳልኝ አይደለም ማለት ነው
እኮ። እኔ የራሴ ምክንያት ነበረኝ እኮ አይደል ያልመጣሁበት
እኮ። እኔ እኮ እንድትቆጣኝ ምናምን አልፈልግም። እኔም የተቻለኝን ለማድረግ እየሞከርኩ ነው። እኔ እሷ እንድታለቅስ አልፈልግም። ሴት ልጅ ነች።
በጣም ያስጨነኳት።
የሆነ ነገር ካስጀመርካት አውራት በቃ ራስህ ተወጣው። እኔ አያገባኝም።
እኔ እንደዚህ አትበይኝ። የሆነ ነገር አንቺ አላየሽም፣ ምንም ነገር እኮ አታውቂም አይደል
እኮ ምንም።
አይሚ ጋር የቅናት መንፈስ እያየሁ ነው። የሆነ ነገር ካስጀመርካት በቃ ቀጥል ምናምን። ምንም አልጀመረም። በቃ አንቺን ለማስቀናት ነበር። Mission fail አደረገ። በቃ አንቺን የሚወድሽ አሁንም በቃ ልቡ አንቺ ጋር ነው።
አላውቅም። እኔ በመሀላችሁ አታስገቡኝ።
አገናኘናቸው አያገባንም።
ሀይሚ
ሊንዳ ልቀቂኝ።
በጣም አመሰግናለሁ።
ሁለታችሁ አውሩ ብሩኬ ካጠፋው ደግሞ በጣም ይቅርታ።
ሲጀመር ታዩ ችግር የለም። እኔ አውራሻለሁ በደንብ። አንቺ አይ አውራሻለሁ።
ምንድነው የምታወራኝ? በዚህ ተናደህ እኮ አይደለም።
አይደለም። ቆይ እኔ በማወራሽ መንገድ አውራሻለሁ
እኮ ምን
ብዙ ነገር ነው የማወራሽ። እኔ አሁን አላወራሽም።
የምታወራኝ ነገር
እሱ የራሴ ምክንያት አለ።
ብሩኬ
ማውራት የራሴ ምክንያት አለ።
በቃ ስለዚህ አገናኘናቸው አይደል? ጨረስና
እኮ እና ሲጀመር እኮ እዚህ ጉዳይ ላይ በቃ out ሆንሽ አይደል? አያገባኝም ብለሻል።
እኔ እኮ አያገባኝም አይደለም። እኔ
እና ታዲያ ለምን ደውለሽ እንትን ትይኛለሽ? እኔ የጠፋሁበት ምክንያት አለኝ።
አንደውል ያልኩሽ ለዚህ ነው።
ብሩኬ እኔ እኮ ይቅርታ ልጠይቅህ ነው፣ ሌላ ነገር እኮ አይደለም። ወይስ ይቅርታ አላልከኝም?
እኔ እቀበላለሁ ይቅርታሽን።
እና ታዲያ
ግን አንቺ ደግሞ ማይሆን ነገር ነው እያሰብሽ ያለሽ። ሁሉን ነገር በ hard በትግል እያደረግሽው እኮ ነው።
Okay እሺ ይቅርታ በቃ።
ምን ብያችሁ ነበር? አይሚ መደወሏ ልክ አልነበረም። ምክንያቱም በቃ ብሩኬ መናገሩ አይቀርም። ስልክ ላነሳው እኮ ማግኘት ስላልፈለገ ነው፣ ማውራት ስላልፈለገ ነው። ግን አይሚ ጠራችው። የተፈጠረውን አያችኋ። እስቲ የማን ጥፋት ነው? የአይሚ ጥፋት አይደለም? አይሚ ጥፋት አለብሽ።
እኔ እኮ በ hard ም በትግልም እኮ አይደለም። አይ no ሃይሚ አንዴ ላስረዳው።
በቃ ብሩኬ አስረጁ፣ ተረዳዱ። መልካም ጊዜ ይሆንላችሁ። እኛ ግን እንሂድ ነው።
አዎ ጥሩ ታያይዣለሽ። እሺ
ብሩኬ
ምን
እኔ እኮ ሌላ ነገር እኮ አይደለም።
እሺ ምን
ስልኬን አላነሳም። ለምን አላነሳልኝ?
እንዲህ መተሽኝ እሺ እንድናገርሽ ነው እንድንጣላ ነው
እኮ። እኔ እኮ ማለት ነው ስለመታው በጣም ደብሮኝ ነበር፣ ከፍቶኝ ነበረ። አላቅም፣ ትክክል አይደለሁም። ይቅርታ ለሱ ልልህ እኮ ነው።
እሺ በቃ እኔ ይቅርታ አድርጌልሻለሁ፣ ግን ሌላ ሀሳብ እኮ አንቺ መተው አልቻልሽም።
እሺ ቢያንስ በቃ ሁሉን ነገር እንርሳው፣ እኔ ያልኩትም ነገር እርሳው። እንደ ጓደኛሞች መቀጠል አንችልም?
እሺ እንደ ጓደኛ እሺ እንችላለን፣ ግን በአንቺ እርግጠኛ ነሽ በእንደዚህ አይነት ስሜት?
ቢያንስ አጠገቤ ስትሆን
እንዴ አንቺ እኮ በነገርኩሽ ነገር እኮ ያው ነው። አሁንም እኮ እዛው ላይ ነሽ አንቺ አይደል?
እሺ።
እኔ አሁን በእኔ ምክንያት እኮ የሆነ ነገር እንድትሆኝ
ፍቅር ኖሮባት ጓደኛ መሆን አትችሉም። እመነኝ። ምክንያቱም ውስጧ ፍቅር አለ። ፍቅር እያለ እንዴ ነው normal friend መሆን የምትችሉት እንዴ? ብሩክ ያስብ እንጂ ወንድ ልጅ እኮ ታውቃለህ እንዴ። ይሄ መሆን የሚሆን አይሆንም። በቃ ምክንያቱም ልጅቷ ልቧ ውስጥ ፍቅር አለ። ስለዚህ ያን መቀጠል የለብህም። እዚህ ጋር ሁሉ ነገር አቁም።
አልፈልግም።
እሺ በለኝ በቃ።
ምን ነው እሺ የምልሽ? አብረን እንሁን
እንደ ጓደኛ እንደ መጀመሪያው
እኮ እኔ አንቺ በሱ አይነት ስሜት እርግጠኛ ነሽ ወይ? በነገርኩሽ ሃይሚን እናስቀና ባልኩሽ ነገር እኮ ነው እዚህ ነገር ውስጥ የገባሽው አይደል?
አዎ።
እና ታዲያ እንደዛ ብዬሽ እንኳን እኮ እዚህ ነገር ውስጥ ነሽ አይደለ? እሺ እንደ ጓደኛ እንቀጥል ብለሽ ጥሩ ስሜት ውስጥ ትገቢያለሽ? እርግጠኛ ነሽ በሱ አንቺ እርግጠኛ ነሽ? ሳትዋሽ ንገሪኝ። ሌላ ችግር ይፈጠራል አሁንም እንዴ? ይሄ እኮ ማን ነገር እኮ ነው።
ችግር የለውም።
ሌላ ችግር የምር ነው ይፈጠራል
ያለውን እሺ ተው፣ ያኛውን እርሳውና እኔ አንተ ቢያንስ እንድትከፋ አልፈልግም። ተረዳኸኝ?
እኔ የምከፋው ማለት ነው የሆነ ሌላ ነገር ከተፈጠረ ነው።
ከማን ጋር?
ማለት በእኔ ምክንያት አንቺ የሆነ ነገር ከተሰማሽ ከሆንሽ እንደ የሆነ ጭራሽ እንኳን እንዲሆናላ እንዲደብርሽ እንኳን አልፈልግም በእኔ ምክንያት።
እና እንዲደብረኝ ካልፈልግ ለምን ስልኬን አላነሳህልኝ?
አንቺ እኮ ያደረግሽኝ ነገር እኮ ያናዳል።
ብሩኬ ማይሆን ነገር ነው፣ አትጀምረው። ምክንያቱም ልጅቷ ፍቅር ውስጥ እያለች እንዴት ነው ከአንተ ጋር just friend መሆን የምችለው? አትችልም። እንዳትጀምረው ተው፣ በኋላ ትቆጭበታለህ። እመነኝ። እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ። ይቻላል እንደዛ?
በጣም እኮ ይቅርታ
ጥሩ mood ላይ አልነበርኩም። ጥሩ mood ላይ አልነበርኩኝም።
ይቅር በለኝ።
እኔ እኮ እሺ ይቅርልሻለሁ፣ ችግር የለውም። እሺ ከዛስ ነው አሁን እንዴት ነው የሚሆነው? ከዛ
ጓደኛሞች እንሆናለን። ያንተም ጥሩነት ይቀጥላል።
እርግጠኛ ነሽ? እኔ አሁን ኧረ በስመ አብ ኧረ ነው ይበላሻል ነው ይባስ በጣም እና ብዙ ነገር እናበላሻለን።
እመነኝ፣
በእውነት የምሬን ነው። ብዙ ነገር ነው የምናበላሽ።
እኔ አስተካክላለሁ ነገሮች እንዳለ።
እሺ ምን አድርገሽ?
እሱን አንድ ላይ ብናየው ይሻላል
እኮ። ምን አድርገሽ ንገሪኛ።
አንድ ላይ እናድርገው ሁሉን ነገር።
እርግጠኛ ነሽ በዚህ? እኔ ደግሞ አላመንኩበትም።
እባክህን እመነኝ። መጀመሪያ አምነኸኝ አይደለ እንደዛ የተፈጠረው?
በድጋሚ ልጠይቅሽ።
እሺ
አንቺ ተሰማኝ ያልሽው ስሜት የእውነት ነው አይደል? እየቀለድሽ
እውነት ነው። እየቀለድኩ አይደለም። አልቀለድኩም። እኔ ለምንድን ነው የምቀልደው? እንደማልቀልድብህም እንደማላሾፍብህም እንደማልዋሽ ታውቃለህ።
ብሩክ
እባክህ
እሺ፣ እስኪ አንቺ ራስሽን ለመሆን እንኳን ሞክሪልኝ።
እሺ
ይቅርብህ ቅዱስ አስጀምረው። I mean ቅዱስ አልኩ ብሩክ አስጀምረው። የማይሆን ነገር ነው። እስቲ ሀሳባችሁን ጻፉልኝ እናንተ ሁላችሁ ሀሳባችሁን ጻፉልኝ። የማይሆን ነገር ነው አይደለ? አይሆንም እንዴ እኔ እንጃ። በእኔ በኩል እኔ አሁን አይሆንም። ከኔ ጋር ፍቅር ያዛት ሴት ልጅ እንደ best friend ነን ብላት አይሆንም። የባሰ እየተጎዳች ነው የምትሄደው ልጅቷ።
በእውነት እርግጠኛ ነሽ በሱ?
አዎ።
ግን ሌላ ነገር ምናምን እንድታስቢ አልፈልግም ድጋሚ።
እሺ እሺ እሆንልሃለሁ።
እኔ ሌላ ምንም አልፈልግም። እኔ አንቺ ብቻ normal ሁኚ እንጂ።
Normal ነኝ። በቃ እቀፈኝ ነው።
እሺ
እቀፈኝ። Normal normal አይደለ? እቀፈኝና ከዛ እንታረቅ፣ ቢያንስ እንኳን እንታረቅ።
እኔ አልጣላሁሽም እኮ፣ እኔ እኮ አልተጣላሁሽም።
እንደዚህ ስላስከኝ እኮ
ግን እኮ እኔ ያናደሽኝ ነበር ነው ስለመጣሽ ያላነሳሁልሽም ለዛ ነው።
Sorry በጣም።
እሱ ችግር የለውም። ግን አሁን ሀሳብሽን ቀይሪ ነው።
እሺ
ሀሳብሽን ብቻ ቀይሪ እኮ በዛ እንስማማ አይደል? ሌላ ነገር ግን ካለ ድጋሚ በቃ እኔ የምሬን ነው እዘጋሻለሁ።
እሺ
ሰማሽኛ?
ሰምቻለሁ። እቀፈኝ እቀፈኝ። ደግሞ family ይቅርታ ጠይቂያቸዋለሁ።
ብሩኬ ግን አምነበት ነው የምታደርገው። የማይሆን ነገር እየጀመርክ ነው። በኋላ የማትወጣው ጣጣ ውስጥ ትገባለህ። ምክንያቱም አይሆንም። ፍቅር ያለባት ልጅ እንዴት ነው በሌላ መንገድ የምታይክ? እንደ just friend የምታይክ እንዴት ነው? አይሆንም። የባስ እየተጎዳችና አንተም እኔ እንጃ አላውቅም። ይሄ ነገር የማይሆን ነገር ውስጥ ገብቶ ታዩታላችሁ በኋላ።
ሰላም በላቸው።
ሰላም ቤተሰቦች እንዴት ናችሁ? Thank you በጣም አመሰግናለሁ። ይቅርታ ስለጠየቅሽ።
እቀፈኝ። እንዴት ተታርቀናል? አሁን ጓደኛሞች ነን
እኮ። በዚህ ስሜትሽ እርግጠኛ ነሽ አንቺ?
በስነ ስርዓት
እኮ በዚህ ስሜትሽ እርግጠኛ ነሽ? አትዋሽኝ።
ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደው።
እኔ መኑኝ ይሄ ነገር አላመንኩበትም። አይሆንም። ወጥመድ ውስጥ ልታስገባው ነው። ከዛ በኋላ እኔ እንጃ ወይ እሱም ሊያፈቅራት ይችላል በመሀል ስቶ መንገድ እንዳይስት ብሩኬ መንገድ እንዳይስት እኔ እሱን ነው የምፈራው። እስቲ እናንተን ሀሳብ ደግሞ comment ላይ ጻፉልኝ። እኔ የኔ ሀሳብ በቃ ይሄ ነው። አብረው መሆን የለባቸውም። በቃ best friend መሆን የለም። ፍቅረኛ እወዳለሁ እያለችው የነበረው ልጅ በአንድ ፍቅረኛ እንሁን እያለችው የነበረው ልጅ just friend best friend ሁኑ ማለት የማይታሰብ ነገር የማይሆን ነገር ነው። ቀጣይ ቪዲዮአቸውን ደግሞ ተከታትዬ አቀርብላችኋለሁ። ይሄ YouTube channel አቃቁንና የምንወያይበት ቻናል ነው። ሀሳባቸውን comment ላይ ጻፉልኝ። ደግሞ subscribe ያርጋችሁ guys፣ እወዳችኋለሁ።
ልብ የሚሰነጠቅ ሌላ አይደለም።